السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት እንዴት ናችሁ? በያላችሁበት የአላህ ጥበቃና እዝነቱ እንክብካቤው አይለያችሁ። አልሐምዱሊላህ፣ በዛሬው ቆይታችን ዳግም እንድንገናኝ አላህ ፈቅዶልናል። በዛሬው ቆይታ ብዙ ልጠውልባችሁ አልፈልግም። ያው እንደምታውቁት ወርቃማ ጊዜያቶች ላይ የገባ ነው። ለከል ሐምድ ወሽኩር። እነዚህን ጊዜያቶች እንኳንስ በአረባ ነገራቶች ለመቀየርና አሉ በተባሉ ጌጦች ወይም ገንዘቦች መቀየር ወይም መግዛት የማንችለው ነው። ምክንያቱም ጊዜ እድሜ ነው። እድሜ ደግሞ በምንም ነገር ሊገዛ አይችልም፣ ሊቀየር አይችልም። እና አልሐምዱሊላህ ስንጓጓ እንደዚሁም አላህን ስንለምነው የነበሩ ወርቃማ ጊዜያቶች ደረሱልን። ረመዳንኩም ሙባረክ፣ ኩሉ ዓም ወአንቱም ቢኸይር። በድጋሚ ሀዋይብ ረመዳን ደረሰ፣ አልሐምዱሊላህ። እዚህ ጋር ደግሞ እስከ ዛሬ አንደርስ እንደው የሚል ፍራቻ ነበረ። አሁን ደግሞ ደርሰናል። ግን ይሄ ወር ገብቶ በጣም የሚያስፈራው ነገር ይሄ ወር ከከሳሪዎች ሆነን ነው የምናልፈው ወይስ ውጤታማ ሆነው ከጀሃነም እሳት ነጻ ተብለው ከሚያልፉት ሰዎች ነው የሚል ሁለት ቅድዳሜዎች አሉ። ከነዚህ ከሽቅድድሞች አላህ ነጻ ተጀሃነም እሳት ነጻ ተብለው ተምሮላቸው ወንጀላቸው ከአላህ ጋር ታርቀው በሰላም ኢድ ላይ ከሚገናኙት ያድርገን። የእውነት የእውነት ነው የምላችሁ እህቶች፣ ብዙም አጅር ላናገኝ፣ ብዙ ስራ ላንሰራ እንችላለን። ግን ረመዳንን ከከሳሪዎች ሆነን እንዳናልፍ ራሴንም እናንተንም አደራ ላለውኝ። የሚያስፈራው ያ ነገር ነው። አንድ እህቴ እኔ ያው ከዚህ በፊት በነበረ በተለያየ በራሴ ምክንያት ቁርአን አልቀራም ትላለች። የቀራሃቸው ቁራዎች አራት ናቸው ወይም አምስት ሱራዎችን ብቻ ነው የማውቀው ብላለች። ያንን በሂፍዟ ማለት ነው። አጫጭር ሱራዎች ሶላት የምሰግድባቸውን እና ሌሎች ጓደኞች አብረውኝ ቁርአን እየቀሩ ነው፣ ግን ጊዜ በጣም ረመዳን ላይ ሀዘን ይወርሰኛል ብላኛለች። ሁለተኛው ማስታወሻዬ በረመዳን ያው እኛ ሴቶች የተፈጥሮ እረፍት የምንሰጥበት አለን። በዛ በሀይድ ሰዓት ብዙ ኸይራት ነገር ያልፉናል። ቁርአን መቅራት እንችላለን ወይስ አንቀራም የሚል ሀሳብ ውዝግብ አለ። ምን እናድርግ በዛ ሰዓት በሚለው ላይ እንድንወያይ እንድንስተዋወስ ፈልጋለሁኝ። ኢንሻላህ እስከ መጨረሻው አብራችሁኝ ለመሆን ሞክሩ። ወደ መጀመሪያ ወደ እህታችን ሀሳብ፣ በረመዳን በጣም በንዴት ነው የማሳልፈው፣ ግን ረመዳን ከወጣ በኋላ መልሼ ንዴቴን እረሳዋለሁ። ቁርአን ኢንሻአላህ ቀጣይ ላይ ቀርቼ ነው መመጣ የሚለውና ሳይሳካ ቀራል አይገባኝም በሚል ነው ያለችኝ። ሀዋይ መጀመሪያ ያው ለምን አልቀራንም ለምን አልገባንም ወደሚለው አሁን መሄድ አይኖርብኝም። አሁን ላይ ረመዳን ላይ ቁርአን ያልቀራን እህቶች ምን ማድረግ አለብን ወደሚለው ሀሳብ ብቻ ነው መሄድ የሚገባኝ። አለመቅራታችን ሌላው ሌላ ጥያቄ ነው። ለምን አልቀራነውም? እንዴት ነው የሚጠናው? ማለት በህይወታችን ብዙ ነገራቶችን ያሳካን እህቶች፣ ብዙ መሰናክሎችን ያለፍን፣ ብዙ ሰዎች አይችሏቸውም ብለው ያሉትን ሁሉ የገፋን፣ ይገፉ የማይመስሉ የዱንያ ችግሮችን የገፋን፣ ብዙ መንገራቶችን ያለፍን እህቶች ቁርአን አልገባንም ብለን ስንል ትንሽ እዚህ አማርኛ ላይ ማስተካከያ ብናደርግበት፣ ወደ ራሳችን ብንመልሰው፣ ወደ በቃላት ከማውጣታችን በፊት ለራሳችን ጥያቄውን ብናቀርበው የሚል ሀሳብ አለኝ፣ ለእኔም እናንተም ማለት ነው። ረመዳን ላይ ምን እናድርግ ወደሚለው ስሄድ ለምሳሌ እህቴ ያለችው አምስት ሱራ አሉኝ የማውቃቸው ነው ያለችው፣ ሱረቱ ፋቲሃን ጨምሮና ጓደኞቼ ቁጭ ብለው ሲቀሩ እኔ እንትን እላለሁኝ ያለችው፣ ሀዘን ይወርሰኛል አለችው። እነዚህ አምስቱ ስራዎች የቀራሻቸውን አንቺም በመደጋገም እችኛቱ እህትሽ ከሱረቱ ፋቲሃ እስከ ሱረቱ ናስ ድረስ 30ውን ጁዝ ስታኸትም አንቺ ደግሞ አምስቱን ሱራዎች ከእሷ ጋር ብትቀሪ፣ እሷ ይሄን ሁሉንም ሱራ ሄዳለሽ ማለት አንቺ ደግሞ አምስት ሱራዎች እንደጋገምሽ ብሎ ማለት አንቺ ምንም አላገኘሽም ወይም በነዚህ በአምስት ሱራዎች ልክ ነው የሚከተብልሽ ማለት አይደለም። በቀራሽው ሀርፍ ቁጥር ነውና እነዚህን ሀርፎች እየደጋገምሽ ስትቀራቸው አጅሩን ማግኘት ትችያለሽ ማለት ነው። ይሄ ትልቅ ነገር አይደለም? እኛ ካለመዘናጋት ራሳችንን ሰብሰብ አድርገን ኹሹ አድርገን ከቀራን አጅሩ ደግሞ አላህ ረሒም ነው። ሌላው እንደዚሁም ቁርአኑን የሚቀራውን በማዳመጥ፣ እሷ አብራችሁ ከሆናችሁ ከጓደኛ ስትቀራ አንቺ ማዳመጥ ትችያለሽ። ወይም ሌላ በጣም ሲቀራም ኹሹ የሚሰጥሽ ቃሪ ካለ ያንን ስታዳምጪ አጅር ታገኛለሽ በማዳመጥሽ። ይሄ ትልቅ ነገር አይደለም እንዴ? እኔ ቁርአን አልቀራሁም ብለን እጃችንን አጣጥፈን ወይም በሌላ ነገር ጊዜያችንን ልናባክን ሳይሆን የሚገባን፣ ጊዜ ካለን ሌሎች ቁርአን የቀሩ ሀፊዝ የሆኑ ሰዎች ቁጭ ብለው ቁርአናቸውን ሲቀሩ እኛ ደግሞ ሰማዓታችንን ይዘን እነሱን በማይረብሽ መልኩ ቁርአንን ማዳመጥ እንችላለን። ስብስብ ብለን ኹሹ አድርገን እያስተነተን ማዳመጥ እንችላለን። ሌላው ነገር የሀፈዝናቸውን ሱራዎች በመደጋገም ማለት ነው። ይሄ ትልቅ ነገር ነው፣ ኒዕማ ነው። እኛ ዲናችን ውስጥ ይሄ ያልሆነ ይሄ የለም ብሎ እንትን ጥብቅ ያለ ነገር የለም። ለሁሉም ነገር መፍትሄ፣ ለሁሉም ነገር መንገድ፣ ለሁሉም ነገር መድኃኒት አለ ዲናችን ውስጥ። ለከል ሐምድ። ሌላው እኛ ሴቶች ሀይድ ላይ ስንሆን ብዙ ኸይራት እያለፉን ነው። እንደዚሁም ከዚህ በፊት ከሀይዱ በፊት የነበረን ነሻጥ ከጠራን በኋላ ያንን ኢባዳ ላይ ያለንን ተነሳሽነት እስከምናመጣው ድረስ ብዙ ጊዜያቶች እየሄዱ እንደዚሁም ረመዳን እያለፈን ነው እና በዚህ ሰዓት ምን እናድርግ የሚል አለ። አንድ እህቴ እንደዚሁም በዚህ አጋጣሚ የዛሬ 2 አመት፣ ያለፈው አመት በፊት ማለት ነው፣ ምን አለች? አሻራ አኺር ላይ ነበርና እንደዚህ ሲያቋርጣት ወላሂ አለቀሰች። እና እኔ ለይለቱል ቀድር አለፈኝ እንዴት ብዬ ነው ምና ስትል፣ ይሄ ምንድን ነው? እኛ በሀይድ ሰዓት የምንከለከላቸውን ነገራቶችና ምን ማድረግ እንዳለብን ለይተን አለማወቃችን እንጂ ከአምልኳችን የሚያሰናክለን ነገር ያክል አይደለም። ማለት በሀይድ ሰዓት ሶላታችን መስገዳችንና እንደዚሁም ጾም መጾማችን ነው የሚከለከለው። እንደውም ሌሎች የሚከለከሉ ኢባዳዎች አሉ፣ እንደ ጠዋፍ፣ እንደዚሁም ቁርአን በእጅ እንደ መንካት አይነት ማለት ነው። ወላኪን እዚህ ሶላት አልሰገድንም ማለት፣ ጾም አልጾምንም ማለት ወደ አላህ የምንቃረብበት ነገር ተቋረጠ ማለት አይደለም። እንደዚሁም ከጠራን በኋላ ወደ አምልኮ ወደ ኢባዳችን ለመመለስ ጊዜ ሊወስድብን ወይም ያንን የነበረንን ለኢባዳችን ተነሳሽነት ልናጣ አይገባንም። እንዴት እናድርግ? ሀይድ ላይ ስንሆን ሰዎች ሶላት ሊሰግዱ ከአዘነ በኋላ ልክ በዛ ሶላት በምንሰግድበት ሰዓት ወዱ አድርገን ቁጭ እንበል ከስጃዳችን ላይ። ያኔ ሶላዋት ብናወርድ በረሱል ሰለላሁ ዐለይሂ ወሰለም ላይ፣ ዚክር ብናደርግ፣ ስንት ዚክሮች አሉ የጀነት መክፈቻ የሆኑ፣ ቁልፍ የሆኑ አይደል እንዴ? እንደዚሁም ስንት ዚክሮች አሉ ጀነት ላይ ቤትን የሚያሰሩልን፣ ጀነት ላይ አትክልትን የሚያስተክሉ፣ ስንት ዚክሮች አሉ ከአላህ ጋር የሚያስታርቁን፣ እስትግፋር ብናደርግ ያለፉ ወንጀላችንን የሚያስምሩን፣ ስንት የባህር አረፋ ያክል እንኳ የበዛ ወንጀል ቢኖረው ይሄን ያክል ያለ ይራገፍለታል ያሉት ረሱል ሰለላሁ ዐለይሂ ወሰለም ዚክር አለ አይደል? ስለዚህ እበሽርኩም ከዚህ በላይ ምን ኒዕማ አለ? ግዴታ አንድ ሰው ቆሞ ሶላት መስገድ፣ ይሄ ደግሞ ከአላህ ስለሆነ የተፈቀደልን፣ ከአላህ የተሰጠን ረፍት ስለሆነ አልሐምዱሊላህ አላህ በሰጠን ኒዕማ ደስተኛ ልንሆን እንጂ ልናለቅስ፣ ሌላ መድኃኒት ልንፈልግ በፍጹም አይገባንም። ሆርሞናችንን በመድኃኒት ማዛባት ምናምን ለምን? በቃ አላህ በፈቀደልን ራሱ በመረጠው ቀን መጥቷል። በቃ የአላህ ኒዕማ ነው። ሁሉም ረመዳንም የአላህ ኒዕማ ነው። እኛም የተሰጠን የአላህ ኒዕማ ነው። በተሰጠን ነገር አልሐምዱሊላህ ብለን ግን ያሉ ቻንሶችን መጠቀም ነው የሚገባን እንጂ ፍለጋ ወይም ለቅሶ ውስጥ ወይም ራሳችንን መጉዳት ውስጥ ልንሄድ አይገባንም በፍጹም ማለት ነው። ስለዚህ በሶላት ሰዓት ቁጭ ብለን ዚክር ብናድረግ ከዚያ በኋላ ሰዎች ሶላታቸው ሲነሱ እኛም እንነሳለን። ያኔ ልክ ከጠራን በኋላ ወደ ኢባዳችን ለመሄድ አዲስ ነገር አይሆንብንም። የቀጠልነው ነገር ነው። ለምሳሌ ፈጅር ላይ መነሳትን ለ5 ቀን፣ ለ6 ቀን፣ ለሳምንት ካቋረጥን ቀጣይ ላይ ልንቸገር እንችላለን። ግን ረመዳን ስለሆነ እኛ ወዱአችንን አድርገን ተንስተን ዚክር አድርገን የአዝካረ ሰባ አዝካር መሳስላሉ እነዛንም አድርገን ብንተኛ ቀጣይ ላይ ነፍሱ የተለመደ መነሳሳት ይኖረናል ማለት ነው። ሌላው ነገር ዱዓም በሀይድ ላይ ዱዓ አይቀበልም ተብለናል እንዴ? ይሄ ቢባል ነበር በጣም የምናለቅሰው አይደል እንዴ? ዱዓችንን ማድረግ፣ ሰዎች ሶላት ቢሰግዱ እኛ ቁጭ ብለን ዚክራችንን አድርገን አላህን የምንፈልገውን የዱንያን የአኺራን ሁሉን ሀጃችንን መለመን ኸላስ። ከዚህ በላይ የሚያስደስት ምን ነገር አለ? ግዴታ ሶላት መቆም አለብን። ግዴታ ጾም መጾም አለብን። ጾማችን ደግሞ እሱ ስለሆነ የፈቀደው ረመዳን ላይ ያቋረጥን ከረመዳን በኋላ ስንጾም አጅሩ ረመዳን ላይ እንደ ጾም ነው ይሆንልናል። ምክንያቱም ሁሉም የአላህ ፍቃድ ነው። የአላህን ፍቃድ እኛ ወደን አምነን ከተቀበል አጅሩ ከአላህ ነው ማለት ነው። እና በረመዳን ላይ ቁርአን ይቀራል አይቀራም? ይሄኛው ጥያቄ ነው። እንቅራ ወይስ? በ comment ብዙ እህቶችም እንትን የተወዛገብን ያለበት ነው። ይህን ጥያቄ ከሼኻችን ሼህ አህመድ ሼህ አደም ጋር እተዋችኋለሁኝ። እኔ በዚሁ እሰናበታችኋለሁኝ።
ሌላኛው ጥያቄ ሀይድ ላይ ሆኖ ቁርአን መቅራትን በተመለከተ ለአውራድ ይቻላል ለተዓቡድ ግን አይቻልም የሚሉ አሉ። ተሰብስበን ቁርአን የምንቀራው ከሓጃ ውስጥ ነው ወይስ ከተዓቡድ ውስጥ ነው የሚመደበው የሚል ጥያቄ ነው። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች አትችልም? ጠንካራ ኺላፍ ያለበት ጉዳይ ነው። አብዛኞቹ ዑለሞች ረሒመሁሙላህ ተዓላ ከልክለዋል። ወላኪን የተወሰኑ ዑለሞች ፈቅደዋል። የከለከሉ ዑለሞች ጀናባ ላይ ያለ ሰው ቁርአንን መቅራት እንደሚከለከለው ሐይድ ላይ ያለች ሴትም ትከለከላለች ብለዋል። እንደዚሁ ደግሞ ሶላት እንኳ መስገድ ተከልክላ ሶላት ቀርቶላት እንዴት ቁርአን ቅሪ ትባላለች ያሉበት ሁኔታም አለ። ወላኪን ሐቂቃ ነገሩ በጥልቀት በሚታይበትና በሚጠናበት ጊዜ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ተዓላ እንዳሉት ليس في منع الحائض من القراءة نصوص صريحة صحيحة، ومعلوم أن النساء كن يحضن على عهد رسول الله صلى الله عليه وسلم ولم يكن ينههن عن قراءة القرآن كما لم يكن ينههن عن الذكر والدعاء. ሐይድ ላይ ያለች ሴት ቁርአን አትቅራ የሚል ግልጽ የሆነ ሶሒህ የሆነ የቁርአን የሐዲስ ጥቅስ መረጃ የለም። በነቢዩ ዘመን ሴቶች ሐይድ ይሆኑ እንደነበረ ይታወቃል። ሐይድ ላይ ሆናችሁ ቁርአን አትቅሩ እንዳሏቸው አልተነገረም። ዚክር አታድርጉ፣ ዱዓ አታድርጉ እንዳላሏቸው ሁሉ ብለዋል። ይሄም የኢማም አሕመድ፣ የኢማሙ አልቡኻሪ፣ በተወሰነ መልኩ የማሊክዮችም ጭምር አስተያየት ነው። ሐይድ ላይ ያለች ሴት ቀጥታ ቁርአኑን በባዶ እጇ ሳትይዝ መቅራት ትችላለች። አላህ ተባረከ ወተዓላ ቁርአን እንድንቀራ ፈቅዷል፣ ገፋፍቷል፣ አዟል። የቀሩ ሰዎች አጅር እንደሚያገኙም ነግሯል። በመሰረቱ መቅራት ይቻላል፣ ዒባዳ ነው ማለት ነው። በዚህ መልኩ የተደነገገውን ዒባዳ ግልጽ የሆነ የሚከለክል ደሊል እስከሌለ ድረስ አይቻልም ብለን ልናግድና ልንከለክል አይገባም። ሐይድና ጀናባን አንድ ማድረግም ተገቢ አይደለም። ቅያሱ ትክክል አይደለም። ምክንያቱም ጀናባን የሰው ልጅ በፈለገው ጊዜ በውሃ አጥቦ ማስወገድ ይችላል። ሐይድ ግን ሴት ልጅ በፈለገችው ጊዜ ማስወገድ አትችልም። ጊዜውን ጠብቆ ነው የሚመጣው፣ ጊዜውን ጠብቆ ነው የሚሄደው። አይሻ ረዲየላሁ ዐንሃ ሐይዷ መጥቶ ሐጅ ላይ ባለቀሰችበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ላይ ያለ ሰው የሚያደርገውን ነገር ሁሉ አድርጊ ጠዋፍ ከማድረግ ውጪ ብለዋታል። ሐጅ ላይ ያለ ሰው ቁርአን ይቀራል፣ ዝክር ይላል፣ ዱዓ ያደርጋል፣ ተክቢር ይላል፣ ተልቢያ ይላል። ይሄን ሁሉ ፈቅደዋል ነብዩ ሰለላሁ ዐለይሂ ወሰለም። ሶላቱ እንደሆነ ጾሙ እንደሆነ ሌላ ጊዜ ስለተከለከለ ታውቃለች፣ አትጾምም፣ አትሰግድም። ቁርአን አትቅሪ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሐይድ ላይ የወሊድ ደም ላይ ያሉ ሴቶችን ቁርአን አትቅሩ ብሎ መከልከል ግልጽ የሆነ ማስረጃ ያስፈልገዋል። ብዙ አጅር ብዙ ኸይር እንዲያመልጣቸው ማድረግ ነው የሚሆነው። እየታገሉ የሚማሩ እህቶች አሉ። በየወሩ ሐይዳቸው ሲመጣ ባቆሙ ቁጥር ቁርአኑ አዲስ የሆነባቸው ብዙ የሚያስተምሩ ሴቶች አሉ።
በየወሩ በሐይድ ጊዜ ባቆሙ ቁጥር ተማሪዎች እየተበተኑ የሐፈዙትን የተማሩትን እየረሱ ነው። አላህ ተባረከ ወተዓላ ሐይድ ላይ ስትሆን ሰላትን እንዳትሰግድ ብሎ ቁርአን እንዴት ቅሪ እንላታለን? ሁለቱ የተለያዩ ናቸው። ሶላት እንደተከለከለው ያልተከለከሉ በርካታ ዒባዳዎች አሉ። ዝክር አልተከለከለም፣ ዱዓ አልተከለከለም። ሌሊት ላይ ተነስታ ሐይድ ላይ ያለች ሴት አላህን መለመን እስትግፋር ማድረግ ትችላለች። ቁርአን የዝክር አይነት ነው፣ ከዝክር ነው የሚመደበው። ጀናባ ላይ ያለ ሰው ነዓም ተከልክሏል። ጀናባና ሐይድ የወሊድ ደም ሁለቱ አይገናኙም ብለናል። በምትቀራበት ጊዜ ግን ቁርአንን በባዶ እጇ ልትይዝ አይገባም። لا يمس القرآن إلا طاهر ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሒህ ነው ደዒፍ፣ ሰነዱ ላይ ኺላፍ ቢኖርም ኢማሙ ሻፊዒ፣ ኢብን ዐብድልበር፣ ኢብን ሐጀር፣ አልባኒ ሰሒህ እንደሆነ ተናግረዋል። ሲራ ላይ በሰፊው ይታወቃል። የሲራ ዑለሞች ዘንድ ተቀብለውታል። በዚህ መልኩ በስፋት መታወቅና መተላለፉ ከሰነድ ተብቃቅቶ ሁሉ ተቀባይነት እንዲያገኝ ያደርገዋል ብለዋል። በዚህ ሐዲስ መሰረት ሐይድ ላይ ያለች ሴት፣ ጀናባ ላይ ያለ ሰው ቁርአንን በባዶ እጁ ሊነካ አይገባውም። ሐይድ ላይ ሆና ስትቀራ በጨርቅ ልትይዝ፣ በጓንት ልትይዝ ትችላለች። ኮምፒውተር ላይ ሞባይል ላይ አድርጋ ልትቀራ ትችላለች። ሌላ ሰው እየገለጠላት ልትቀራ ትችላለች። በሕፍዟ ልትቀራ ትችላለች። ችግር የለም። ጀናባ ወቅቱ አጭር ከመሆኑ አንጻር ምንም እንኳን አንዳንድ ጀናባ ላይ ያለ ሰው መቅራት ይችላል ያሉ ዑለሞች ቢኖሩም كأن فيه إجماع ደረጃ የደረሰ የዑለሞች ስምምነት አለ። ጀናባ ያለ ሰው አይቀራም፣ ታጥቦ ይቅራ ተብሏል። በመሆኑም በአውራድም መልኩ ይሁን በተዓቡድ መልኩ እህቶች ሆይ ሐይድ ላይ ሆናችሁ ቁርአን መቅራት ትችላላችሁ። የሚከለከለው መንካት ብቻ ነው።